የማያዋጣ ባል ቅንድም ይስማል አሉ። እኔ እዚህ ጋር የፉአድን ለቅሶ የፉአድን ስብራት ሳይ ደግሞ ገባ ስል ደግሞ የሩታን ዛሬ ከበድ ያለ ነገር አየሁ። አንዳንድ ሴቶች ደግሞ አብርሽ በጣም ታጋሽ ነው፣ አብርሽ በጣም የዋህ ነው የምትሉ ሰዎችም አይቻለሁ። አብርሽ የልቡን ከሰራ በኋላ አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ከእናንተ ጋር ሁሉ ሰላም እንዲሆንላችሁ ምኞቴ ነው። ለቤቴ ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ please subscribe አድርጉኝ። አዎ subscribe አድርጉኝ፣ like አድርጉ። ቻናሌ ተመቷል። በቃ መቼ እንደሚነሳ አይታወቅም፣ ሙቷልና አበረታቱኝ please። የመስራት ሞራሌ ራሱ እየደከመ ነውና ዛሬ ፍቅርዬ እና ፉአድ ሩታን አብርሽን በቃ እኔ ምን እንደምል ራሱ ቃላት አጣሁ። ማለት ፍቅርዬ እውነት ፉአድ እሷ ባሰበችው አይነት ሀሳብ ነው ይሄን ያክል ውስጡ የተሰበረው ብላችሁ ታስባላችሁ? እኔ በዛ አይመስለኝም። እኔ የእሱን የፉአድን ስብራት ያሰብኩበት መንገድ የራሴ መንገድ አለ። እሱ ምንድን ነው? የዛሬው chat፣ የዛሬ የተለቀቀው ቪዲዮ እሱ አንድ ስብራት ነው ለፉአድ ማለት ነው። እሷ ግን ምንም እንዳልተፈጠረ ምናምን ሆና ፍቅርዬ እንደዛ ስትል እኔ በጣም ምን ሆና ነው አልኩኝ። ፍቅርዬ የነካት ነገር አለ እንዴ? መልሳ የሆነ ጸጸት ውስጥ መግባት ትፈልጋለች እንዴ እያልኩ ያሰብኩ ነው። ሲቀጥል ደግሞ አቶ አብርሽ ሩታን በቃ ሩታ በጣም ጎበዝ ናት። በነገራችን ላይ በጣም ብዙ ስድቦች ታስተናግዳለች። ማለት እናንተ የቀልድም ቢሆን ድራማም ቢሆን ይሄ ነገር እኔ አንድ ቀን ከሰደቡኝ ራሱ በጣም እናደዳለሁ፣ ወይ እሳደባለሁ ወይ ተዋለሁ። እሷ ግን በጣም ታጋሽ ናት። ሲቀጥል ደግሞ ማለት ነው አቡታጅራ ስሄድ አላቅም፣ ናዝሬትም ስሄድ አላቅም እያለች ነው እና በጣም ነው የታገስኩህ ብላለች ሩታኔ። በጣም ነው ያሳዘነችኝ ዛሬ የሩታና የፉአድ ነገር እያሳሰበኝ ነው። ፉአድ ቤት ብቻውን መከራየት ፈልጎ ምናምን እንዳለችው ፍቅር አይመስለኝም ይሄን ያክል ስብራቱ እና ሩታዬም በሚዲያ መናገር ያልፈለገችው ነገር ውስጥ የሰብራት ነገር እንዳለ ያስታውቃል። ይህን ሁሉ የሚያደርገው ግን አብርሽ ነው። ወደዳችሁም ጠላችሁም ተቀበሉት። አብርሽ ዛሬ አይታችኋል የለቀቀውን ቪዲዮ፣ የቆየ ቪዲዮና አዲስ አድርጎ ተለቋል ማለት ነው። እዛም ላይ chat ኦችና የእሷን ቲክቶክ mention በማድረግ ምናምን እንትን ብሏል። ትናንትና ጀምሮ ሰው በእኔ ሲንጫጫ ደስ ይለኛል ምናምን ብሎ ተጎድቶብናል። ስለዚህ ነገሮችን እያምታታ ያለው ለዚህ ሁሉ ለእኛ ለጨረቃ family እና ለማን ነው ለፈንድሻ family እና ለግሬስ family ዎች ጠብ እንድንጣላ በውስጣችን በቃ ልዩነት እንዲኖር እስበሳችን እንድንጣላ እያደረገ ያለው አብርሽ ነው። ተቀበሉ፣ በቃ ይሄን አምናችሁ ተቀበሉ። ለምን ብትሉ ይሄን ነገር አሁን ዛሬ ፖስተው ምን ለማለት ፈልጎ ነው? ለምን መፖሰት አስፈልገው? እንደዚህ አይነት ነገር ያሉበትን ነገር ሁላችንም እናውቃለን አይደለ? የተፈጠረውን ያለፈውን ነገር ሁላችንም እናውቃለን። ስለዚህ ምን ለማለት ፈልጎ ነው? መልሶ audience እንዲጣላ ነው የሚፈልገው። በዚህ አጋጣሚ ግን በዚሁ አጋጣሚ የምነግራችሁ የሩታ ደጋፊዎች፣ አብርሽ ደጋፊዎች ማለት ነው፣ ፍቅርዬን እንዳትሳደቡ። ፍቅርዬን ከሰደባችሁ አሁንም ነገሩ እየተባባሰ ሌላ ነገር ውስጥ እንዳንገባ። እኛ አብርሽን የሰደብ ነው አብርሽን የምናገረው እኔ በምክንያት ነው። እሱ ምንድን ነው ያላግባብ ቪዲዮዎችን ለምንድን ነው የሚፖስተው? ከመፖሰቱም የተነሳ ደግሞ mention ለምንድን ነው የሚያደርገው? Comment ለምንድን ነው የሚጻጻፈው? እና ብዙ ነገሮች አሉ የሚያደርጋቸው ነገሮች፣ እነሱ አልተመቹኝም በቃ ስለዚህ ተናግሬዋለሁ። ሩታን ግን አንናገርም። ሰው ሩታ ለራሷ ጭንቅ ውስጥና መከራ ውስጥ ስላለች ለራሷ ቁማር እየተጫወተባት ስለሆነ እሷን አልናገርም፣ እኔ በግሌ አልናገርም። ስለዚህ ፍቅርዬን አንቺ ከንቱ እያሳካልሽ አንቺ ምንድን እያላችሁ comment ላይ ራሱ ስጽፉ አይቻለሁ። ስለዚህ ስነ ስርዓት ያዙ። በቃ ተው፣ እንደዚህ አይነት ነገር አስፈላጊ አይደለም። እኛ audience እና የ audience ጠብ ለነሱ የቤት በቃ ደስታ ይመስለኛል አንዳንዴ ሳስበው፣ በተለይ ለአብርሽ ማለት ነው። አብርሽና ሩታ ሰርጋቸውን እንጠብቃለን፣ ይሄን ቀን ነው የምናገባው፣ እንደዚህ ነው ወጣ ወረደ እያለ ሲቀደድ ነበረ። አሁን ደግሞ ጭራሽ ሌላ ነገር አመጣ። ስለዚህ ነገሮችን እያባባሰ ያለው አላስፈላጊ ውስጥ እየገባ ያለው አብርሽ ነው። አብርሽ ስርዓት ቢይዝ፣ አብርሽ ስነ ስርዓቱን ይዞ ቢቀጥል ነገሮች ይስተካከላሉ። አንዳንድ እህቶች በጭፍን አብርሽ ምን አደረገ፣ አብርሽ ጀግና ነው፣ አብርሽ እንደዚህ ነው አትበሉ። በቃ ትክክል ያልሆነ ነገር ትክክል አይደለም። በቃ አንደኛ ሩታና እሱ ያሉበትን ነገር ታውቃላችሁ፣ የውሸትም ይሁን የእውነትም። ሁለተኛ ነገር ደግሞ ትናንትናም ሲንጫጩ ደስ ይለኛል ብሎ ፖስተ፣ ዛሬ ደግሞ የፍቅርና የእሱን የቆየ ቪዲዮ የዘላለሜ የመጀመሪያ አይነሽ ውጥኔ ጅምሬ እያለ መጣ። ይሄ ለሩታ ምን ይመስላችኋል? ስለዚህ አብርሽ ጥሩ ነገር እየሰራ ነው ብላችሁ ትገድፉታላችሁ። አሁንም በቃ ይሄ ቤት ስራችሁ ነው። ስለዚህ እኔ ግን ምላችሁ እኛ audience ኦች መጣላት የለብንም። እነሱ ይሄ ነገር ለምን እንደተፖሰተ ምን ለማለት እንደፈለጉ ራሳቸው ማብራሪያ ይስጡ። እስከዛ ግን ሩታንና ፉአድን እንደ ፈጣሪ ያስችላቸው። እኔ የዛሬው የፉአድ እንትን አልተም በቃ ውስጤን ያሳዘነኝ፣ በጣም ነው ያሳዘነኝ። እውነት ለመናገር ወንድ ልጅ በዚህ ልክ እንትን ሲል ያሳዝናል። አንዳንድ እህቶች ደግሞ prank ነው ውሸት ነው ምናምን ትላላችሁ። እንዴት ነው prank? ወንድ ልጅ እንደዚህ በሚዲያ ወጥቶ ይሄን ያክል ከፍቶት አይቼ አላቅም። ስለዚህ ደግሞ ብዙ ጊዜ ታውቃላችሁ ፉአድ ብዙ ነገሮችን መናገር አይችልም። በቃ መጥፎ ነገሮች የሚሆን ጥሩም ነገሮች ምንም ነገሮች ይሁን ሁሉም በሆዱ ነው፣ አውጥቶ አይናገርም። አብርሽ ምናምን ኧረ በእናታችሁ እንዴ! አብርሽማ እናቴ ለዶላር እኮ ነው የተሰራው። ይችልበታል። እንደዚህ አይነት ሰው ይችላል። እንደው መናገር የማይችለው ፉአድ ነው። በቃ እውነቴን ነው ፍቅርዬ፣ በፉአድ ላይ መቼም ቁማር እንደማትቆምሪ እናውቃለን። ቁማር ከጀመርሽ ግን እንግዲህ አንቺ ታውቂያለሽ ከሆነ ስም እንደሚጠብቅሽ። አብርሽ ደግሞ ላንጫጫቸው፣ ላጣላቸው፣ ላባላቸው፣ ላቧጭቃቸው ብለህ ከመጣ አናት ላይ ቁጭ ብለን ራስን ነው እንጂ የምንቦጭቅ እኛ ከማንም ምንም ጋር ችግር የለብንም። So ስርዓት ይዘን ተቀምጥ። ያልሆነ ቪዲዮ አታምጣ። ይሄ ያለፈ life ኣችሁ አለቀ። አሁን እንደ አዲስ አምጣ አታንጫጫን። ማንም ያቀልሃል። በቃ እቤት ያለችውን ሚስቴ የወደፊት ሚስቴ ልንጋባ ነው የምትላትን ራሱ በጥንቃቄ ያዝ። እንደዚህ ፊቷ በርበሬ አንድ ቀን ደስተኛ ሆና አታውቅም ሩታ። በነገራችን ላይ ቪዲዮ ስትሰራ የሁሉም ሰው ጥያቄ ነው። ስለዚህ የእሷን ስሜት ጠብቅላት። ዝም ብለህ አትልከስከስ። በቃ ይሄን ነው የምላችሁ ውድ ቤተሰቦቼ። እንዳልኳችሁ በቃ እናወራበታለን ጉዳዩን። So ይሄ ነገር ግን ቢቆም መልካም ነው። አብርሽ እየሰራ ያለው ነገር ቢቆም መልካም ነው። የዛሬ አመት ቪዲዮ አምጥቶ አሁን ፖስቶ ማንጫጫት audience ን ለ audience ራሱ ክብር የለውም እንዴ? እኔ እውነቴን ነው። አብርሽ ለ audience ክብር የለውም። በቃ ዶላር ብቻ ነው የሚወደው፣ ብር ብቻ ነው የሚወደው። ለትዳሩ ለሚስቱ ክብር የለውም። ምን አይነት ፍጡር ነው በእናታችሁ? Audience ምን ጋር ምን እንደሚጠብቀው የእሱንና የአብርሽ የሩታን መጨረሻ የአብርሽና የሩታን መጨረሻ ማየት የሚጓጉ እህቶች፣ ጓደኞች፣ ተከታዮች እያሉት እዚህ ጋር ገብቶ አሁን ምን የዛሬ አመት ቪዲዮ አምጥቶ ያርመጠምጠዋል። አላማና እቅድ መኖር አለበት አንድ ሰው ማለት ነው። እና ነገሮችን ለማስተካከል ሁሉም ይሞክሩ። So ስድብ ግን እኛ ማንንም አንሳደብም። ማንን ጥፋተኛውን ሰው ግን እንናገራለን በግልጽ በቃ እንደዚህ እናገራለሁ እኔ እና ወዳችኋለሁ። ለማንኛውም አብርሽ ገና ያባላናል፣ ገና ጠብቆ ያንጫጫናል።